ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ዴቪድ ቤካም የቻይናው አሊኤክስፕሬስ ኩባንያ አምባሳደር ሆኖ ተሾመ። በጃክ ማ ባለቤትነት የተያዘው አሊኤክስፕሬስ የአውሮፓ ዋንጫን ስፖንሰር ሆኗል። ይህኔ እኮ የ39 ዓመቱ ሮኒ እዩት እስቲ እዩት። ራሱን ጠብቆ ቢሆን ኖሮ ለ55 ዓመቱ ቤካም አምባሳደርነቱ ተላልፎ ባልተሰጠ ነበረ። ዳይ ወደ ዕድሜ ቁጥር ነው። ስራና ዝና ለሸሻው ይከተለኛል ቢል የሚታመን ሰው ቢኖር ዴቪድ ቤካም ነው። ቻይና እንግዲህ በኳሱ ባይሳካላትም በማስታወቂያው ግን ተጫዋቾቹን እያንከባለለቻቸው ነው። ይቺ ወደ ቤካም ግን ጠጋ ጠጋ ግን አላማረችኝም። እንዴ መጨረሻ ላይ ደግሞ ሜሲን ቻይና አምጥተውት የቻይናንም ሊግ ደግሞ ለማየት እንዳንገደድ። ታይላንድ የብሪክስ አባል ለመሆን ጥያቄ ያቀረበች። በፈረንጆቹ 2024 ኢትዮጵያን ጨምሮ ስድስት አዳዲስ አባላት ስብስቡን መቀላቀላቸው ይታወሳል። ብሪክስን ለመቀላቀል የኢትዮጵያ አዎንታ ማግኘት አለባት። ስለዚህ ያው ከኢትዮጵያ ጋር ያላትን ግንኙነት ማጠናከር እንዲሁም ደግሞ በተደጋጋሚ ደጅ መጥናት አለባት ማለት ነው። ያው እንግዲህ ማመላለስና ማጉላላት ደግሞ ስራችንም አይደል። ቻይናን ግን እንደው አስፈቅዳለች። ያው ደግሞ እንዳትኮረኩማት ብዬ ነው። ብሪክስ ወደፊት አሪፍ ስብሰባ ሊሆን ስለሚችል መስራቾቹ እያዩ በአክሲዮን ሊያደርጉት ይችላሉ። የዚህ ስብሰባ ሌላኛው ጥቅሙ ደግሞ ካርታ ላይ ብቻ የምናውቃቸውን ሀገራት አንድ ጀማነን ብለን ደግሞ እንድንጠራ ያደርገናል። የቭላድሚር ፑቲን ተተኪ ሊሆኑ ይችላሉ የሚባሉት ግለሰብ የ51 ዓመቱ ዲዮሚን የሩሲያ ስለላ ድርጅት ውስጥ ለረጅም ጊዜ ሰርቷል መባሉን ተከትሎ በአዲሱ የፕሬዝዳንት ፑቲን አስተዳደር ውስጥ የሀገሪቱ መንግስት ተጠሪ ሆኖ ተሾሟል። ይሄ ነገር ግን ቆይ ንጉሳዊ አስተዳደር ነው እንዴ? ተፎካካሪ የሚባል ነገር የለም? ፑቲን መቼም እስከ ዛሬ ድረስ የመሯትን ሀገር አሳልፈው ይሰጣሉ ብለን ማመን ስለሚያቅተን ተሿሚው ሰው martial art እንደሚችሉና እንደማይችሉ ማረጋገጥ አለብን። እራሳቸው ፑቲን ሳይሆኑ እውነትም ሌላ ሰው ናቸው ማለት ነው። እንደው ግን እስከ ዕለተ ሞታቸው የፑቲን ምትክ እያልን እንጠራቸዋለን እንጂ መቼም ስማቸውን መጥራታችንን እኔ እንጃ። ፑቲን ምዕራባውያን ዩክሬን ሩሲያን በሚሳኤል እንድትመታ በመፍቀድ በእሳት እንዳይጫወቱ አስጠነቀቁ። የሩሲያ ባለስልጣናት ዩክሬን በሩሲያ ከተሞችና የነዳጅ መሰረተ ልማቶች ላይ በምትፈጽማቸው ጥቃቶች ትዕግስታቸው እያለቀ መሆኑን እየተናገሩ ነው። እንዴት ነው ነገሩ? ዩክሬን እስካሁን ስትዋጋ የነበረው በምዕራባውያን ፍቃድ ነበር ማለት ነው። ትዕግስታችን እያለቀ ነው አባባላቸው ደግሞ እስካሁን ድረስ የምህረት እጃቸውን የዘረጉ ነው ያስመሰላቸው። የሩሲያ ባለስልጣናት ትዕግስት በየአዲስ ዓመታቸው update እየሆነ ነው እንጂ መቼም አልቆልን ነበረ። ለኃጥአን የመጣ ለጻድቃን እንዲሉ ሩሲያ ለዩክሬን የተኮሰችው ኒውክለር ለብሪክስ አባላትም እንዳይተርፍ ስጉ። ኢትዮጵያ ባለፉት 10 ወራት ከአበባ ኤክስፖርት ከ300 ሚሊዮን የአሜሪካን ዶላር በላይ ገቢ አገኘች። የሀገሪቱ ገቢ እየጨመረ ነበረ። በነፍስ ወከፍ የሚደርሰን ወር ከወር አላደርስ ብሎን ተቸገርን እንጂ። ነጮቹ ለ normal አበባ ይሄንን ያህል ፍቅር ካላቸው አስቡት፣ የኛ ብቻ የሆነውን አደይ አበባ ብንጀምር ደግሞ መስከረም ወር በቱሪስት ነበር የምትጥለቀለቀው። እንግዲህ አዋጭነቱ በዚሁ ከቀጠለ እያንዳንዷን አበባ ኤክስፖርት አድርገናትና ለ Valentine's Day እና ለምርቃት ግራዋና ቄጤማ እንዳይሆን የምንሰጣጣው ነው የምፈራው። እኛ ኳሳቸውን እንወዳለን፣ እነሱ ደግሞ አበባችንን ይወዳሉ። እኩል ለእኩል ሆንን ማለት አይደል? ደቡብ አፍሪካውያን በ30 ዓመታት ውስጥ በሀገራቸው ትልቅ ቦታ ተሰጥቶታል ለተባለው ምርጫ ድምፅ መስጠት ጀመሩ። እንኳን ከመፈንቅለ መንግስት ተረፋችሁ። የ30 ዓመቱ ጉዳይ ግን ትንሽ የሴቶች እድሜ ላይ ያሸሞረ ይመስላል። እንግዲህ ትክክለኛው የመንግስት መዘዋወሪያ እድሜ ታወቀ ማለት ነው። 30 የሆነው በምክንያት ነው። በ30 ዓመት እኮ እኛ የአፍሪካ ዋንጫን እንጂ የተሳተፍነው ምርጫ አልነበረም። አንዳንድ የአፍሪካ ሀገራት ግን ከኛ አንጻር ብዙ ይቀራቸዋል።
አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ሰሜን ኮሪያ ጥቅም ላይ የዋሉ የመጸዳጃ ቤት ወረቀቶችን ጨምሮ የተለያዩ ቆሻሻዎችን በ150 ፊኛዎች በማድረግ ወደ ደቡብ ኮሪያ ጣለች። አሁን ላይ እኮ ቆሻሻ ምን ያህል ገንዘብ እንደሆነ የምትረዳው ደቡብ ኮሪያ ቆሻሻውን እንደ ጥሎሽ በማየት ኪም እንግዲህ እርቅ ፈልጎ ይሆናል ብላ ታስብም ይሆናል። ሰሜን ኮሪያ የቆዩ ኒውክለሮቿን ራሱ እንደ ቆሻሻ ስለምታይ በፊኛ የተላኩት ነገሮች እንዳለ ያው ቆሻሻ ይሁኑ ቦምብ ይሁኑ የታወቁት መቼም ሲያርፉ ነው። የኮሜዲ ፊልም ሀሳብ የምትፈልጉ ፊልም ሰሪዎች እንግዲህ ሀሳብ ከሀገር መሪዎችና ከባለስልጣናት መውሰድ ትችላላችሁ። እነዚህ ሀገራት ግን የጉርብትና ብቻ ሳይሆን የወንድማማችነት ስሜት ራሱ ይነበብባቸዋል። እንዴ ወንድም ወንድሙ ላይ ነው እንደዚህ አይነት ቀልድ የሚቀልደው ብዬ ነው።
ከትላንት ጀምሮ 150 አስቀያሚ ቆሻሻዎችን የያዙ ፊኛዎች በደቡብ ኮሪያ የድንበር ከተሞች ላይ አርፈዋል። ደቡብ ኮሪያም ከዚህ ቀደም በፊኛዎች ሙዚቃ፣ ፊልሞች እንዲሁም 300 ሺህ በራሪ ወረቀቶች ወደ ሰሜን ኮሪያ መላኳ ይታወሳል። አሃ ልምድ አላቸዋ። ታዲያ ምን ነው በሙዚቃና በፊልማችሁ አልጸናችሁም? የላካችሁልን ሙዚቃና ፊልም ቆሻሻ ነው ለማለት ነው? ግን እንደው ምን ስትሉ አሰባችሁት? ከእንቅልፋችሁ ተነስታችሁ ነው? ሌሊት ነቅታችሁ ነው? ምሳ ሰዓት ነው? እንደው ምን ሰዓት ነው? እኛም እኮ አውቀነው ሰዓቱን በዛ ሰዓት ጥቅልል ብለን እንድንተኛ እኮ ነው። በሁለት የደቡብ ኮሪያ የድንበር ከተሞች ላይ ከማክሰኞ ምሽት ጀምሮ መታየት የጀመሩት ፊኛዎች በውስጣቸው አስቀያሚ የተባሉ ቆሻሻዎችን እንዲሁም የፕሮፓጋንዳ በራሪ ወረቀቶችን የያዙ ናቸው። ይህን ተከትሎም ዜጎች በቤታቸው እንዲቀመጡ የጽሁፍ መልእክት በስልኮቻቸው ተልኮላቸዋል ነው የተባለው። እውነታቸውን እኮ ነው። ይህ እኮ ከሚሳይልም ከኒውክለርም በላይ የሰው ልጅ ሞራልን የሚነካ የጦርነት ትንኮሳ ነው። ደቡብ ኮሪያዎች እንደው በሽታው ተማረው ሰሜን ኮሪያን መዋጋት ካልጀመሩ ነው የሚገርመኝ።
በ2023 በዓለም አቀፍ ደረጃ የሞት ቅጣት ጨምሯል ተባለ። በ2023 በዓለም አቀፍ ደረጃ የተመዘገበው የሞት ቅጣት ካለፉት 8 ዓመታት ከፍተኛው ነበር ተብሏል። የሰው ልጅ በተፈጥሯዊ መንገድ መሞት አልቻለም ነው የምትሉት? ጦርነትና ኮቪድ ያረገፈን ቆይ መች አነሰና ነው ቀሪዎቹን ደግሞ በቅጣት የምትቀንሱት? AI ነው እንዴ ህጉን የሚያጸድቀው? ተጨካከንን እኮ ጎበዝ። ዳኞችም ደግሞ እንደ ፋብሪካ ሰራተኛ overtime መስራት ጀመሩ ማለት ነው ወይንስ እጩ ዳኞች apprenticeship እየወጡባቸው ነው? የሞት ቅጣት ፍርደኞች በሞት ሲቀጡ እንደ ግብጽ ፈርዖኖች ከአጃቢዎቻቸውና ከቤተሰቦቻቸው ጋር ይሆን እንደሚገደሉት?
ህይወታችሁ ለእናንተ ዋጋ ሊኖረው ይችላል። ያ ግን መካከለኛ ምስራቅ እስክትገቡ ድረስ ነው። መካከለኛው ምስራቅ ገባችሁ ማለት በህይወት የመቆየታችሁና ያለመቆየታችሁ ነገር የሚወሰነው በጨዋነታችሁ ልክ ነው። እስር አይቀርልኝም ብላችሁ ያጠፋችሁ ጥፋት በድንገት ወደ ሲኦል ወይም ወደ ገነት ሊፍት ሰጥቷችሁ ስታገኙት የመካከለኛው ምስራቅ ሞት ምን ያህል ፈጣንና ቀላል እንደሆነ ትረዳላችሁ። በዚህ አሃዝ ኢራን ብቻ 74% የሞት ቅጣት የፈጸመች ሲሆን በአደንዛዥ እጽ ወንጀሎች ጥፋተኛ ሆኖ የተገኙ ላይም የሞት ቅጣትን ተግባራዊ አድርጋለች ተብሏል። ሌላኛዋ ከፍተኛ የሆነ የሞት ቅጣት የምትፈጽመው ደግሞ ሳውዲ አረቢያ ስትሆን ከአጠቃላይ ቁጥሩም 15% መያዟን የተጠቀመው ሪፖርት ላይ ያሳያል። የሞት ፍርድ የሚፈረደው ግን ለማስተማሪያነት መሆኑ ተረሳ ልበል? ማለቴ ሟቾቹ እሺ አይማሩበትም፣ ግን የተቀረው ሰው እኮ ይማራል። አሁን እኮ የተቀረ ሰው እንኳን መኖሩ ያሰጋናል።
በጎፋ ዞን በሶስት ወረዳዎች ምንነቱ ባልታወቀ ተላላፊ በሽታ በአንድ ሳምንት ውስጥ 148 አህዮች መሞታቸው ታወቀ። አህያ አኗኗሯ አሟሟቷም ያላማረ እንስሳ። አኗኗሯ በጭነትና በዱላ፣ አሟሟቷ የጅብ ራት ሆና አታሳዝንም? የአርሰናሉ ካይ ሃቨርትዝ እንግዲህ እንዳይሰማችሁ እባካችሁ። እንዴ የዋንጫው ሀዘን ላይ ይሄ ተጨምሮበት ደግሞ ሰው አይሆንማ። በጉልበት ብዝበዛ ስናሰቃያቸው ይሄ በሽታ መጥቶ ደግሞ ይሄው እንደዚህ ጉድ አረጋቸው። ይብላኝ ለክምሩ ጤፍና ለውሃ ጀሪካኑ እንጂ ፈርዶበት በመኪና ሊጫን ነው እንግዲህ። የሀዘን ቀን ግን መታወጅ ነበረበት እኮ እንዴ! አህዮች እኮ ትልቅ ዋጋ አላቸው።
አህዮች እኮ እንኳን በእንደዚህ አይነት በሽታ ሞተው ቀርቶ የሚደርስባቸው እንግልት ራሱ እኮ በጣም አሳዛኝ ፍጡር ያደርጋቸዋል። የአህያ ጥቅም ለመጓጓዣነት ብቻ አይደለም።
ለዕቃ ማድረሻነትም ብቻ አይደለም። ከአንዳንድ የሜትሮሎጂ ዜናዎች በተሻለ አህያ የአየር ጸባይን የመተንበይ አቅም አላት። እናም አንዳንድ ጣቢያዎች ስትዘግቡ እስኪ ቢያንስ እቺን ፍጡር እንደ source ዋቢ አድርጋችሁ ተጠቀሟት። እንደ ሰው እናዝናለን እናዝናለን፣ ግን ምንም ተባለ ምን የእነዚህን አህዮች ስርዓተ ቀብር በቀጥታ ስርጭት ማየት እንፈልጋለን። አዎ፣ የሚዲያ ሽፋን መሰጠት አለበት። ድጋሚማ እንዳለፈው ጊዜ ስጋ ስንገዛ አንሳቀቅም እንዴ? ምናልባት ሆስፒታል ውስጥ ሰዎች ላይም ተመሳሳይ አይነት ውጤት ካገኘን አደጋ ውስጥ ነን ማለት ነው። እነዚህ ሰዎች ግን ሳንፈልግ የበሬ ስጋና የአህያ ስጋን ለመመርመር መሳሪያውን አሰርተውን ጠበብት ሊያደርጉን ነው እንዴ? ሳንፈልግ።
ኒኪ ሃሌ በእስራኤል ቦምብ ላይ ጨርሷቸው ስትል ጻፈች። የቀድሞ የተመድ አሜሪካ አምባሳደር ኒኪ ሃሌ በዶናልድ ትራምፕ ተበልጠው ከፕሬዝዳንታዊ ውድድር ውጪ መሆናቸው ይታወሳል። ይኸው በአሜሪካ ፕሬዝደንትነት ያልተመረጡበት ምክንያት በራሱ ጊዜ ሲወጣ፣ አሜሪካ ጤና ያጣ አመራሮች እየተፈራረቁባት እንደዚህ በኢኮኖሚ አለመንገዳገዷ ተአምር ነው መቼም። ይህንን ከህፃን ልጅ የማይጠበቅ የሽለላና ራስን ያለመግዛት ብቃት ይዘው እንኳንም ሀገር አልመሩ። በእውነት እንዴ፣ ትራምፕ ለፍልስጤም የዋለላትን ውለታ መርሳት እኮ የለባትም።
አሁን አያሳዝንም? እሷ በጻፈችው ጽሑፍ ብቻ ቦምብ ሲከሽፍ ማን ያውቃል ግን ቦምብና marker አይጣጣሙ ይሆናል። ምን ነው ግን የኔ እህት፣ ዶናልድ ትራምፕ እንጂ ፍልስጤማውያን ለህይወትሽ መበላሸት ያደረጉት አስተዋጽኦ አለ? አንቺ የአሜሪካ ፕሬዚዳንት አልሆንሽምና በሌላ መንገድ የችግር መንስኤ መሆን መፈለግን ምን አመጣው? እንደዛ ማድረግ ነበረብሽ። የፍልስጤማውያን ጭንቅላት ውስጥ ይቺ ሴት ከሴጣን የሚበልጥ ቦታ አላት። ሐማስ ይህንን ሚሳኤል ጫካ ውስጥ ንጹሐን አይጦችን ሲመታ ቪዲዮ ይዞ ቢልክላት ደግሞ በቅርቡ የአእምሮ ሕክምና ሆስፒታል የመግባቷ ነገር እርግጥ ነው። አይ በሽታ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች ቀን ከሌት ብላችሁ ዩቲዩብ ላይ በመግባት subscribe፣ like እና share ማድረጋችሁም እንዳይረሳ። ምርትና አገልግሎተውን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
Autonomous cars፣ ራሳቸውን የሚሾፍሩ መኪናዎች፣ የመኪኖቻችን የወደፊት እጣ ፈንታ እሱ ነው ይባላል። እንግዲህ የእኛም እጣ ፈንታ እንዲህ ቢሆን ምንኛ ጥሩ ነበር። ራሱን የሚያኖር፣ የሚሰራ፣ የሚበላ፣ የሚያለብስ ሰውነት ቢሰራልን አስባችሁታል? ነገ ግንቦት 23 ወይም May 31 የ autonomous መኪኖች ወይም ራሳቸውን በራሳቸው የሚሾፍሩ መኪኖች ቀን ነው። እነዚህ መኪኖች ለምን ቀን እንደሚያስፈልጋቸው ባይገባኝም ብዙ ወጣት ራሱን ባልቻለበት ከሰው ዘዋሪነት ራሳቸውን አላቀው ራሳቸውን የቻሉ መኪኖች መሆናቸው ደግሞ ይገባቸዋል ያስብለኛል። ራሳቸውን የሚሾፍሩ መኪናዎች ጥሩም መጥፎም ጎን አላቸው። ጥሩ ጎናቸው አደጋን በከፍተኛ መጠን የሚቀንሱ ሲሆን፣ መጥፎ ጎኑ ደግሞ Fast and Furious የሚባል ፊልም እንዳማረን ይቀራል። የነ ቪን ዲዝል በጠረጴዛ ዙሪያ ከቦ እንደ family እየጠጡ መዝናናት ይቀርና መኪኖቹ ናቸው ማደያ ዙሪያ ከበው ነዳጅ እየጠጡ የሚታዩት፣ ያው ኤሌክትሪክ ለማለት ነው። ነዳጅማ በቃ እንዳረጀች ሚስት የምትፈለገው ለጉልበት ስራ ብቻ ሆኗል። ምስኪን። ራሳቸውን የሚሾፍሩ መኪኖች ምንም እንኳን future ኣችን ናቸው ቢባልም ሙሉ በሙሉ ፍቃድ አግኝተው ጥቅም ላይ ለመዋል ብዙ ይቀራቸዋል። እስከዛ ግን ልደታቸውን እያከበርን ከአመት ዓመት እንዲሻሻሉ እናበረታታለን። የቴክኖሎጂ አፍቃሪዎች እንኳን ለ autonomous መኪኖች ቀን አደረሳችሁ። ገና ግን ከነዳጅ ወደ ኤሌክትሪክ መኪና መቀየሩ ራሱ የቀን ቅዠት የሆነባችሁ ምን እንደምላችሁ አላቅም። የኤሌክትሪክ መኪኖች ጥራትና የተሻለ performance ባያሳምናችሁ የነዳጅ ዋጋ ቀስ እያለ ያሳምናችኋል። አዎ፣ በኋላ ለምትስማሙት ነገር ኧረ አሁን ችግር የለውም። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ኢትዮጵያ ባለፉት 10 ወራት ከአበባ ኤክስፖርት ከ300 ሚሊዮን የአሜሪካ ዶላር በላይ ገቢ አግኝታለች። ይህንንም ተከትሎ አበባ አንድ ያለን የወደፊት ተስፋችን ነው የሚለውን የሆርቲካልቸር ሳይንቲስቱ ሰሚርን እዚህ ጋብዘነዋል። ሰሚር፣ እንኳን ደህና መጣ።
በመጀመሪያ እንኳን ደህና ቆየሽኝ።
አመሰግናለሁ። የወደፊት ተስፋችን አበባ ነው ስትል እንዴት ነው? ከምን አንጻር ነው ሰሚር?
አበባ ትልቅ ተክል ነው። ከእጽዋት ዝርያዎች በሙሉ ለእኛ የሚያስፈልገን አበባ ነው። Actually እዚህ ምድር ላይ የሚቀረው አንድ እጽዋት አበባ ቢሆን የሰው ልጅ በሰላምና በደስታ ለረጅም ዓመታት ይኖራል።
እንዴት? አበባ እሺ፣ ሌላ ሌላውን ነገር ሊያሟላልን ይችላል። ግን አበባ እየበላን መኖር እንችላለን?
አዎ፣ አበባ ጎመን።
አዎ፣ አበባ ጎመን። ግን እንዴት ነው አበባ ጎመን ብቻ እየበላ የምንኖረው?
በሰላምና በደስታ የምንፈልገውን አበባ ኤክስፖርት እያደረግን የምንፈልጋቸውን ደግሞ ለራሳችን ፍጆታ እያዋልን ህይወታችንን በሰላምና በመትረፍረፍ መቀጠል። የከተማችንን ስም እኮ አዲስ አበባ የሆነው እኮ ያለ ምክንያት አይደለም።
እሺ ቢያንስ አቮካዶና ሙዝ እንኳን ቢቀሩልን ምን አለበት? እና ሽንኩርት።
ምን መሰለሽ፣
እና ቲማቲም እና ደግሞ ቃሪያ። በእናትህ እኔ ምግብ ያለ ቃሪያ አይበላልኝም።
አሁን እነዚህ የጠቀሻቸው አትክልትና ፍራፍሬዎች ለአዲስ አበባችንና ወደፊት ላለምነው አበባ የመሰለች እውነትም አበባ ለሆነች ከተማችን ጠንቅ ነው።
እንዴት ነው ጠንቅ ሊሆኑ የቻሉት?
ለምሳሌ አትክልት ተራችንን ማየት ትችያለሽ። ከቆሻሻ ገንዳ ትንሽ ለየት የሚያደርገው ነገር ምን መሰለሽ? የሚበላ ነገር ስለሚሸጥባቸው ብቻ ነው። ከንጽህና አንጻር ግን ስታንዳርዳችንን ዝቅ ያደርጉብናል።
ታዲያ ለአትክልት ተራዎቻችን sustainable የሆነ ከባቢ መፍጠር እየተቻለ ሁሉንም ነገር አበባ ካልሆነን ምን አመጣው?
ቆይ አንቺ ከአበባ ጋር ያለሽ ችግር ምንድን ነው?
ኧረ እኔ ከአበባ ጋር ምንም አይነት ችግር የለብኝም።
ታዲያ በአመት እንደዚህ አይነት ተስፋ ሰጪ ገቢ እያስገባ ሙሉ ሀገሪቱ ወደ አበባ አምራችነት ሀገር መቀየር የለባትም ነው የምትይው?
በቡና የምናገኘውን ገቢስ ረሳው እንዴ? እንዴ የቀንድ ከብቶቻችንስ፣ አየር መንገዳችንስ? እነዚህ ሁሉ እኮ ከባባድ የገቢ ምንጮቻችን ናቸው።
አምጪ። ለእንዳንቺ አይነቱ የአበባ ምቀኛ አበቦችን አላባክንም። ምን ትላለች?
አንተማ ቀስ ብለህ እኮ በቃ የሰው ልጅ የተሰራው ከአበባ ነው ትለንም ይሆናል። ጉድፈላ። ተመልካቾቻችን የ interview segment ኣችን ይሄንን ይመስል ነበር። መልካም ጊዜ።
አይ ፖሊስ።
ሰላም እማማ፣ ደህና ኖት?
እንዴት ነህ የኔ ልጅ?
ምን እግር ጣሉት እማማ? ሰላም አይደሉም እንዴ?
አታስብ አታስብ፣ ላውጋን የመጣሁት።
እሺ እማማ፣ እኔ ደግሞ እኮ አሳሰበኝ።
እኔ የምልህ የኔ ልጅ እንደው እኛ ሰፈር ከገባ ሳምንት ሆነ አይደል?
አዎ ሳምንት ሆኖኛል።
አይ ተመስገን። እንደው እኛ ሰፈር ፖሊስ ተከራይቶ በመግባቱ የተሰማኝን ስሜት እንዲህ ነው ብዬ ልነግርህ አልችልም።
አመሰግናለሁ።
አንተ እኛ ሰፈር ስትገባ ስጋት፣ ይሄ ጭንቀት ብሎ ነገር እንደው ጥፍት ነው ያለልኝ።
አመሰግናለሁ።
ወቸ ጉድ! ማመስገኑንማ እኔ ነው ማመስገን ያለብኝ። ግፊቴን እኮ ግፍት አድርገህ የጣልክልኝ እኮ አንተ ነህ።
አመሰግናለሁ ማማ። ግን እንደው ድፍረት ካልሆነብኝ የመጡበትን ጉዳይ ቢነግሩኝ፣ ባለ ጉዳይ ስላለ ነው። ግን እንዳይቀየሙ።
ይገባኛል ይገባኛል የኔ ልጅ። አሁን እንኳን የመጣሁበት ጉዳይ እዚህ እኔ ቤት ተከራይቶ ያለው ልጅ እንደው ቀልብ ያልወደደውም እና ከቤት እንዲወጣ ፈልጌ ነበር።
ታዲያ ለምን አያስወጡት?
ፈራው።
እንዴ ምን አስፈራሁት?
አንድ ነገር ቢያደርገኝስ?
ኧረ እንደዚህ ስጋት አይግባውት ማማ። በቀጥታ ደስ አላለኝም ሳይሉት ቤቴን ይልቀቅልኝ ይበሉት። ሌላ ቤት እንዲፈልግ ጊዜ ይስጡት። አበቃ።
የኔ ልጅ።
አቤት።
አንተ ለምን አትከራየውም?
እንዴ ማማ፣ እኔ ያለሁበት ቤት እኮ ተስማምቶኛል።
ኤዲያ ምን ይስማማሃል? ስትወጣ መች ቁርስ እንኳን ብላትልህና ነው። እኔ ጋ ብትገባ ግን ሳትበላ እንድትወጣ አላደርግህም። ሞት ስልህ።
እማማ ስላሰቡኝልኝ በጣም አመሰግናለሁ። አይሆንም ግን ይቅርታ። አቤት። መጣሁ መጣሁ መጣሁ።
እኔማ አክብሬህ ነበር እና ቤቴን ተከራይ ያልኩ። ክብር ካልወደደልህ ምን ይደረጋል?
እምቢ። Hello ደላላ፣ ማዘንጊያሽ ነኝ። ስማኝ፣ ለዛች ለቤቴ ቆንጆ ሴት ልጅ ተከራይ ፈልግልኝ። ታዲያ ያላገባች መሆን አለባት አደራ። አዎ እሺ። እና ተከራይ ስልህ እምቢ ካልክ ደባል ሆነህም ቢሆን ትመጣታለህ ፖሊስዬ። ምን ላድርግ፣ ጎረቤቴ ታፈሩ ፖሊስ ተከራይ አለኝ ስትለኝ እኮ ቅናት ቢጤ ሸንቆጥ አድርጎኝ ነው። በስተርጅና ፉክክር ጉድ እኮ ነው። አይደውልም እንዴ ደግሞ?
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።